የዲቪው ፎርማት ላይ ብሔር የሚል ቃል ይጨመርበት። በአሳዬ ደርቤ። ዲቪ ልሞላ ነው። አገርህን ለማን ጥለህ የሚል ጥያቄ ካነሳችሁ የቷን አገር በማለት መልስላችኋለሁ። ምናልባት ትክክለኛ ጥያቄ ሊሆን የሚችለው ክልልህን ለማን ትተህ ብትሉኝ ነው። እኔ ደግሞ አገራዊ ዜግነት በተደመሰሰበት ሁኔታ የሚገኝ ክልላዊ ማንነት አስጠልቶኝ ነው ኢንተርኔት ካፌ ውስጥ የገባሁት። ከዚህ ባለፈ ደግሞ በሕዝብ ተጠቃሚነት ፈንታ በግላዊ ፍላጎት የሚመራው የአገራችን ፖለቲካ ሰልችቶኛል። ብሔር በተጫናት አገር ላይ አገሬ ኢትዮጵያ እያሉ መዘመር ታክቶኛል። ትናንት ያወደስኩትን አካል ዛሬ ላይ መውቀስ አንገፍግፎኛል። በብሔርተኝነትና በዜግነት ጫፎች ላይ የተቧደኑ ዜጎች መሃል እንደ ፔንዱለም መወዛወዙ ደክሞኛል። ማን ተሾመ ማን ወረደ እያልኩኝ የባለስልጣናትን ዘር ማንዘር መቁጠር ቀፎኛል። ይሄን ያህል ሰው ተፈናቀለ፣ ይሄን ያህል ዜጋ ተገደለ፣ ይሄን ያህል ጦር መሳሪያ ተያዘ፣ እንትና ትጥቄን አልፈታም አለ የሚል ዜና እየሰሙ የጥይት ተኩስና ደም መፋሰስ የሚከሰትበትን ቀን በስጋት ሆኖ መጠባበቅ ታክቶኛል። ለአንዳንድ ሰዎች ይሄ ሐቅ ላይዋጥላቸው ይችላል። እውነቱ ግን ይሄው ነው። በአንድ አገር ውስጥ የሚኖሩ ዜጎች በሐሳብ ከተለያዩና አንድ የሚያደርጋቸው ገመድ ከተበጠሰ የዚያች ሀገር ሕልውና እንዳበቃለት ይቆጠራል። ምክንያቱም አስቸጋሪውና ረጅም ጊዜ የሚፈጀው በሕዝቦች መካከል ያለውን የአንድነት መንፈስ ማፈራረሱ እንጂ አገርን ማተራመሱ አይደለም። የመጀመሪያው ከተሳካ ቀጣዩ ነገር የአንድ ቀን ስራ ነው። እናም ከቀጣዩ ትዕይንት የሚታደገኝ ነገር ምን ይሆን እያልኩ በእግሬ ስንገላወድ ዲቪ እንሞላለን የሚል ማስታወቂያ ስላየው ተወርውሬ ወደ ኢንተርኔት ቤቱ ገባው። ሆኖም ግን በጊዜው ሁሉም ኮምፒውተሮች ተይዘው ስለነበር እስኪለቀቅ ድረስ በሐዘን ተውጬ መጠበቅ ነበረብኝ። በመሃል ታዲያ ዲቪ የምታስሞላው ኮረዳ እስከዛ ድረስና ፎቶ ላንሳ በማለት ወደ ውስጥ ይዛኝ ገባች። እናም እንደ ማንኛውም ኢትዮጵያዊ ዜጋ ካሜራ ሲደቀንብኝ ሐዘኔ ከመቅስፈት ተቀርፎ ፈገግታዬ ይንቦጎቦግ ጀመር። ልጅቷ ግን እንደ ማንኛውም ኢትዮጵያዊ ሁላ ሰው ሲስቅ የማትደሰት ስለነበረች ለረጅም ሰዓት ካሜራዋን ደግና ስታስጨንቀኝ ከቆየች በኋላ እንዲህ ገልፍጠ በተነሳው ፎቶግራፍ ልትመረጥ አትችልም የሚል ምክር ለገሰችኝ። ስለዚህም የዘወትር ሐዘኔን ወደፊቴ በመመለስ የአሜሪካውያንን አንጀት ሊያንሰፈስፍ የሚችል እንባው የተንቀረዘዘ ፎቶ ተነስቼ ወደ ቦታዬ ስመለስ ከኋላዬ ሆና ዲቪ ለመሙላት መጥቶ ዲቪ እንደወጣለት ሰው ይገለፍጥብኛል እንዴ ስትለኝ ሰማዋት። ሆኖም ግን በሴት በምትመራ አገር ላይ ከሴት ጋር በመጣላት በአሜሪካ ፈንታ ቅሊንጦ መግባት ስላልፈለኩኝ እንዳልሰማ ሰው አለፍኳት። ኢንተርኔት ቤት ውስጥ ተቀምጠው ዲቪ ከሚሞሉ ሰዎች መካከል አብዛኛዎቹ ወንዶች ሲሆኑ የሴቶቹ ቁጥር እዚህ ግባ የሚባል አይደለም። ለዚህ ምክንያቱ ደግሞ ሴቶቻችን በስደት ፈንታ ነቅተው የሚጠባበቁት ሹመት የሚያገኙበትን ቀን መሆኑ ነው። ከአፍታ ጥበቃ በኋላ ባዶ ቦታ ስላገኘው ከአንዲት ሴትና ከአንድ ወጣት መሃል ተቀምጬ እሞላ ጀመር። ቅጹን ስሞላ የተወለድኩበትን ቦታ ካሰፈርኩ በኋላ ብሔር የሚል ቃል መፈለጌን ተያያዝኩት። ሆኖም ግን ከመጠይቁ ውስጥ አገርን እንጂ ብሔርን የሚጠይቅ ነገር ባለመኖሩ ያለኝን ትቼ የሌለኝን አልሞላም በማለት ዘለልኩት። በማስከተል ያገኘሁት መጠይቅ የጋብቻ ሁኔታን የሚያጣራ ሲሆን መጪው ጊዜ ለሴቶች ብሩህ ነው በሚል እሳቤ ያላገባ ብዬ ልሞላ ካሰብኩ በኋላ ከሃዲ የሚል ስድባችሁ ትዝ ሲለኝ ያገባ የሚለውን መረጥኩ። ዲቪውን ሙሉ በሙሉ ሞልቼ እንደጨረስኩኝ ቀጥታ በመላክ ፈንታ አገሬ ላይ ለመኖር የሚያነሳሳ አንድ እንኳን ምክንያት ባገኝ ብዬ አይኔን አንሸራሽረው ጀመር። ከአጠገቤ የተቀመጠችው ልጅ ከ boyfriend ዋና ከራሷ ስትደብቀው የኖረችውን ዕድሜዋን የውልደት ዘመን የሚጠይቀው ስፍራ ላይ መሙላት አቅቷት ስትወዛገብ እጅ ከፍንጅ ያስኳት። ማን ነበር ሴቶቻችን ትክክለኛ ዕድሜያቸውን የሚያሰፍሩት ዲቪ ሲሞሉ ብቻ ነው ያለው? ኮረዳዋ እስካሁን የኖረችውን ሳይሆን ወደፊት የምትኖረውን የተጠየቀች ይመስል በጥልቀት ስታሰላስል ከቆየች በኋላ ከጀርባዋ ሰው አለመኖሩን አረጋግጣ ስትጨርስ 1985 የሚል ቁጥር ሳጥኑ ውስጥ አስገባች። በዚህ ጊዜም ሳዮሽ ግን የ18 ዓመት ልጃገረድ እንጂ የ34 ዓመት ጉብል አትመስይም በማለት ልቃልዳት ሳስብ የጨበጠችውን ገመድ አልባ mouse ወደ ግንባሬ በመወርወር ለስደት የሚያነሳሳ ጾታዊ ጥቃት ፈጸመችብኝ። የተሰነዘረብኝን ጥቃት በመመከት በስተግራ በኩል ወዳለው ወጣት ፊቴን ሳዞር ደግሞ ወደ ምዕራቡ ዓለም የሚያስገባውን ዲቪ ሞልቶ ከጨረሰ በኋላ ፌስቡክ አካውንቱን በመክፈት የእንትና ጥያቄ መልስ ካላገኘ በቀር ወደ እንትና ክልል የሚያስኬደው መንገድ መዘጋት አለበት እያለ መለጠፍ ጀምሯል። የኔ ትውልድ አሳዛኝ ገጽታ እኮ ይሄ ነው። አሜሪካ የመላው ዓለም ናት እያሉ ኢትዮጵያን የአንድ ብሔር ለማድረግ መቃዠት፣ በስደት የሚኖሩባትን የጋራ አገር እየተመኙ በዜግነት የሚኖሩባትን አገር የጋራችን አትሆንም ብሎ ማቅራራት፣ የየትኛውንም አገር ዜጋ አቻችላ የምትኖረውን አሜሪካን እየናፈቁ በራስ አገር ላይ ፊንፊኔና በረራ በሚል ተልካሻ ምክንያት መባላት፣ ያለምንም ማወላወል የሞላውት ፎርም ስልከው አገርህን ካልሞላ በቀር አልቀበልህም በማለት መለሰብኝ። የተባልኩትን ሞልቼ በድጋሚ ስልከው ግን መድረሱን የሚያበስር ማረጋገጫ ተላከልኝ። ታዲያ ከመሄዴ በፊት እንዲህ ብላችሁስ የምንኖርባት አገር ባትኖረን እንኳን ስንሰደድ እምትናፍቀን አገር እንድትኖረን እንፍቀድ። ሰርቶ ለመግባት ቀርቶ ዲቪ ለመሙላትም ቢሆን አገር ያስፈልጋልና ጠብና ግጭትን እናስወግድ። ኢትዮጵያን እግዚአብሔር ይባርካት፣ አሜሪካንንም ጭምር። አበቃው።